አንዳንድ የቀድሞ ታጋዮቻችንን እነ ኩማ ደመቅሳን፣ ባጫ ደበሌን፣ ግርማ ብሩን፣ ሌሎችም የቀድሞ ኦፒዲኦ ታጋዮችን በተመለከተ ነው። ወያኔዎች እየሰሩት ያሉት ምንድን ነው? እና አባዱላም ማለት ነው። እነዚህ ወያኔዎች እነዚህን የቀድሞ ታጋዮች እስረኞች እንደሆኑ፣ የወያኔ የአእምሮ ቁስለኞች እንደሆኑ ያውቃቸዋል። አብዛኛው መቼም ሰው በሰራውም ስራ፣ በእድሜውም፣ በታላቅነቱ፣ በተለያየ ምክንያት ሰው መከበር አለበት። እነዚህ ሰዎች መከበር አለባቸው። ልክ ውጭ አሁን dementia ነው ምናምን እንደምለው ነገር በሙሉ እነዚህ ሰዎች በአሁኑ ሰዓት ጡረታ መውጣት ነበረባቸው። በቃ የሚያዋጣው ጡረታ መውጣት ነበረ። ግን እነዚህ ሰዎች ጡረታ መውጣት አልፈለጉም። አንደኛ ወያኔዎችም እነሱ ጡረታ እንዲወጡ አልፈለጉም። ይወጣሉ። Even ከትግሬዎቹ የትግሬ ጡረተኞች እንኳን ይለቃሉ፣ እንደገና ወደ ስልጣን ይመጣሉ። ለምን? ስለሚላላኩ። ጌቶቻቸው ከአማራም ይሁን ከኦሮሞም ይሁን በተለይ በተለይ ምርኮኞች ከሆኑ፣ አንዴ የአእምሮ ቁስለኞች ከሆኑ independent አይታያቸውም። እድሜያቸው እየጨመረ ሲሄድ ነፃነት ሳይሆን የሚታያቸው መቃብር ነው። ያፈሩትን ሀብት መጠበቅ ነው። ለዚህ ነው በአጭሩ በአሁኑ ሰዓት አማራው ከአማራው፣ ከወሎ፣ ከወልዲያ፣ ከተለያዩ ቦታ የምንሰማው ከገዱ አንዳርጋቸው በስተቀር ብአዴን አንፈልግም፣ ማንም የብአዴን ባለስልጣን አይምጣ ነው። ትክክለኛ ነው። እኛም ኦሮሚያም ማለት ያለበት ከለማ በስተቀር ወይንም ለማ approve ከሚያደርገው team በስተቀር አትምጡብን ማለት solution ነው። ምክንያቱም ከነዚህ ከ old group ጋር ቫይረስ አለ። ልክ እንደ HIV ቫይረስ አለ እነዚህ ሰዎች ጋር። ምክንያቱም ትግሉን ይከዱታል። ልክ ቦታው ላይ ሲደርስ፣ ወሳኝ ሰዓት በሚደርሱበት ጊዜ ይከዱናል፣ ይከዱናል። አሁንም ባለፈው ስብሰባ ላይ እነዚህ ሁለቱ ሰዎች አባዱላ እና በረከት ስምኦን resign አደረጉ፣ ተመልሶ ገቡ። Resign ሲያደርጉ፣ ሲለቁ ስልጣናቸውን ለምን እንደለቀቁ ነገሩ። ሲመለሱ ግን ለማንም አልተናገረም። ለምን እንደሆነ ታውቃላችሁ? ጥፋታቸው፣ ወንጀላቸው፣ ያደረጉት ነገር ስለሚታወቅ ፋይላቸው ወጣ፣ ተነበበላቸው። እነሱ ከፈጣሪ በላይ ዛሬ የሚፈሩት እነዚህን ሰዎች ስለሆኑ ተመልሶ ገቡ፣ ከዱ ትግሉን። አባዱላም ከዳን እንደገና ተመልሶ። ወያኔዎች ይሄንን ስለሚያውቁ offer ተሰጠ። ከታማኝ ምንጭ የደረሰ መረጃ እንደሚያመለክተው፣ ይችን አጠር ባለ አማርኛ ለመግለጽ፣ አቶ አባዱላ ገመዳ የ prime minister ቦታ ይሰጥሃልና እነዚህን አዲሱን team ጠጋ ብለህ ከመታና በአዲስ አወቃቀር ካመጣ በኋላ prime minister እነሱ ይሆናሉ። ካልሆነ እነዚህን ሰዎች ሸቤ እናስገባቸዋለን። በአራዳ ቋንቋ አይደል? ምንም ቢያጠፉም ባያጠፉም ወያኔው ስልጣን ላለመልቀቅ የሚል offer ሲቀርብለት አባዱላ 24 ሰዓት ሳይሆን በቦታው ላይ ሽምጥጥ አድርጎ የኦሮሞን ትግል ከዳ። እንደገና እሳቶች መረጃውን አግኝተዋል ከውስጥ በወቅቱ። እኛ ግን ብንሰማም ልንቀበል ፈቃደኛ አይደለንም። Fact ኡ ግን እሱ ነው። ትክክል ነው ያገኙት፣ እሳቶች ያገኙት አባዱላ መክዳቱ ሪፖርት ያደረጉት ትክክል ነው። እኛ ግን እንድና ያደረግን አልከዳም፣ የተሳሳተ መረጃ ነው እያልን ከረምን። ግን አይጠቅምንም። ምክንያቱም አባዱላ ጎበዝ ነው፣ እንዲህ አርገሃል፣ በዚህ ወጥተሃል፣ እነ ሚሚ ስብሃቱ ሲጮሁበት ሲያዋርዱት አባዱላ defense ስናደርግ ስለነበረ እስኪ አንድ ሰው እንዲህ ያደረጋችሁ ተንከባክባችሁ በአንድ ጊዜ መጣል በጣም ስለሚከብድ ትንሽ ውሃ ጠጥተን ፀሐይ ሞቀን አሁን ደግሞ እየሰራ ያለው ቫይረስ፣ እየረጨ ያለው ቫይረስ team ኡን ለመናድ የሚያደርገው ትንኮሳና አለመተማመን የሚፈጥረው እጅግ በጣም አደገኛ ስለሆነ አባዱላ ይቆም ዘንድ ወደ ጡረታ እንዲወጣ የኦሮሞ ህዝብ ቄሮ ትልቅ ትንሹ በአክብሮት ጠይቆታል። ጡረታ ውጣ፣ አንፈልግህም፣ ለትግሉ አትመጥንም። አንደኛ ትግሉን ከአንድም ሁለት ጊዜ በላይ ከድተሃል። ክደቱ የጀመረው ትላንትና ነው። በተለይ በተለይ ትግሬዎቹ የ TPLF ሰዎች ማወቅ ያለባችሁ ይሄ ግለሰብ አባዱላ ገመዳ የኦሮሞውን ህዝብ በከፍተኛ ሁኔታ በድሏል። በደሉ አንድና ሁለት አይደለም። የበደለን ዛሬ አይደለም በደሉ የተጀመረው። በደሉ ከአንዴም ሁለቴ ከድቶናል። እንዴት ነው የከዳው? ሰራዊቱ ውስጥ የተመጣጠነ የኦሮሞ ጦረኞች እንዳይኖሩ የመከላከያ ሚኒስትር በነበረበት ሰዓት በጀነራል ከማል ገልቹ የተዘጋጀውን የሰራዊቱን አወቃቀር ያፈረሰው አባዱላ ገመዳ ነው። ስዬ አብርሃ በሚመታበት ጊዜ የኢትዮጵያ መከላከያ ሹም ሆኖ በተሾመበት ሰዓት ላይ ኦሮሞዎችን ፈልቅቆ አባሮ ያለ ስራ ያ ሰራዊት በወያኔዎችና ወያኔዎች በሚፈቅዱት አወቃቀር መንገድ የከፈተው አባዱላ ገመዳ ነው። የኦሮሞ ህዝብ ይህንን ጠንቅቆ ያውቃል። እናንተም እወቁ። እባብ ለእባብ ይታያል ካብ ለካብና ይሄን ሰውዬ የእናንተ ምርኮኛ ስለሆነ፣ የእናንተ ቁስለኛ ስለሆነ፣ ለእናንተ ስለሚታዘዝ፣ የኦሮሞ ህዝብ በአሸናፊነት አይወጣም ብሎ ስለሚያስብ በቀደም ለታም በተደረገ ሁኔታ ለእናንተ ተመቻችቶ ትግላችንን ከድቶ prime minister የሚለውን ማታለያ ህገወጥ በሆነ ሁኔታ ለዛው ከዛ resign አድርጎ ተመልሶ የገባበት ዋነኛው አንዱ ምክንያት ይሄ ነው። መናገር የማያስፈልገው እንደ ወጥ እንደፈለጉ የሚወጡበት፣ እንደፈለጉ የሚገቡበት፣ እንደፈለጉ የሚታዘዙበት አንዱ case ይሄ ነው። በተረፈ የህዝቤ ክብር ተነክቷል፣ ህዝቤ ከ border ከዚህ ተፈናቅሏል፣ እንዲህ ሆኗል ብሎ resign ካደረገ ያ ህዝብ ዛሬ ምንም የተለወጠ ነገር የለም። 1 ሚሊዮን የሚጠጋ ህዝብ ተፈናቅሎ በኦሮሞ ህዝብ እየተረዳ ነው። ረሃብ ገብቶ ህዝቡን በመከራ ላይ ነው ያለው። ሰው በየቀኑ እየሞተ ነው። በየቀኑ እየተገደለ ነው። ለአማራም ህዝብ ተመሳሳይ ነው። ትግሉ ከመቼውም የበለጠ ጦፎ ቀጥሏል። Imagine እስቲ የአማራ ህዝብ ተመልከት፣ አዳምጥ። የኦሮሞ ህዝብ አዳምጥ። አባዱላ prime minister ከመሆን ደብረ ጽዮን prime minister ቢሆን አይሻልም? ምክንያቱም ጠላታችን ነው ብለን የፈረጅነው ሰውዬ ፊት ለፊት ከሱ ጋር መታገሉ ይሻላል ከ second hand ጋር። የሚወስነው ውሳኔ የራሱ ውሳኔ ነው ብለን ከደብረ ጽዮን ጋር ከወያኔዎቹ ጋር መታገሉ ይሻለናል። እኛ የኦሮሞን ስም ይዞ prime minister መሆን ከአሁን በኋላ አይቻልም። የህዝብን መብት ማስከበር ካልቻልክ የወላይታን ስም ይዞ prime minister መሆን ከአሁን በኋላ ፋይዳ የለውም። ይሄው ኃይለማርያምን አይታችኋል። የአማራን ማን ነው ያ የአማራ ይሄ ሲሳደብ የነበረው ሰውዬ የአማራን ስም ይዞ prime minister መሆን ዛሬ አያዋጣም። ምክንያቱም ትግሎ ስለማያዋጣ ነው። ይሄ old group ከወያኔ ጋር የበሰበሰው የያዘውን ሀብት ይዞ ከዛ ከ4 ኪሎ ከዚህ ከህዝብ ፊት ገለል ማለት አለባቸው። ረብሻም አያስፈልግም፣ መወረስም አያስፈልግም። ጡረታ ውጡና እራሳችሁን ከዚህ ትግል ገለልተኛ አድርጉ። ይሄ የመጀመሪያው ጥሪ ነው። ካልሆነ ግን ህዝቡ ተጠቂው ሰው ዘመዱ የሞተበት፣ ገንዘቡ የተዘረፈበት፣ rape የተደረገው፣ ለሀገሪቱ ለንብረት መውደም፣ ለሰው ማለቅ ምክንያት የሆነው እያንዳንድን እያንጠለጠለ የክስ ዶሴ እየከፈተ ያስገባሃል። አምኒስቲ ይሰጣቸው እነዚህ ሰዎች። እነዚህ ሰዎች ጡረታ ይውጡ። እነዚህ ሰዎች ከፖለቲካ ይገለሉ። ትክክለኛ የሆነ ራስን የመቀየር መብት ካለ በትክክለኛ አካሄድ በትክክለኛ መስመር ራሱን መቀየር መቻል አለበት። ወያኔው መሻሻሉ ከመጣ በገዱ፣ መሻሻሉ ከመጣ በለማ መገርሳ፣ እነሱ በሚፈጥሩት team ከሌላም በሚመጣ ነገር ምናልባት ራሳቸውን መለወጥ ይችላሉ። ካልሆነ ግን ህዝቡ ትግሉን እነዚህን ሰዎች በሚበላ፣ በሚመኩበት ሀብት በሚበላ እንጂ እነዚህ ሀብታቸውን የሚጠብቁትን ሰዎች እያመጡ እዛ እያስቀመጡ እንዲሁ ትግሉን ማቆሸሽ፣ የሰው ደም ላይ መቆም አይቻልም። ይሄ ነው ዛሬ ጠቅለል ባለ አባዱላ resign እንዲያደርግ እየጠየቅን ያለ። አባዱላን ሌሎችንም ጨምሮ እነ ኩማ፣ እነ ባጫ ደበሌ፣ እነ ግርማ ብሩ ማለት ነው፣ አባይ ፀሐይ የድሮ የስያ team የነበሩትና በኋላ የመለስ ዜናዊ እግር ላይ ተለጥፎ መለስ ዜናዊን ጫማ ልሶ ወደ ቤተ መንግስት የተመለሰው ይሄ group ዛሬ ደግሞ ይህንን ውዥንብር ለመስታትና ትግሉን እንደገና ለማዳፈን የ prime minister ነት ይሰጥሃል፣ እዚህ ቦታ ላይ እናስቀምጥልሃለን፣ ወንጀልን አናወጣም፣ corruption እንፍቅልሃለን፣ ኃጢአት ይሰረይልሃል በሚል በተቀነጃጀ መስመር የህዝባችንን ትግል እያጨበረበሩት ስለሆነ ሰው እንዳይተማመን፣ በተለይም ደግሞ እኛ ጋር ወያኔዎች የሰራችሁት ተንኮል አለ ህዝባችን ማወቅ የሚችል። እነዚህን ሰዎች በመጠቀም ይሄ ህዝብን በማረጋጋት ለውጥ ለማምጣት ኪራይ ሰብሳቢዎችን ለማስያዝ እነ ለማ መገርሳና ሌሎች አብሮ ያሉት team የሚያደርጉትን ጥረት ለመግታት ወያኔዎች የመጣችሁበት አደገኛ መስመር ነው። ለማ መገርሳ ካሁን በኋላ ያ team ቢበተን፣ እርስ በርስ አለመግባባት ቢቀር፣ እናንተ የፈለጋችሁት ዶክተር ወርቅነህ ገበየሁ prime minister ለማድረግ ለማ አባዱላ ካልሆነ፣ ስለዚህ ወርቅነህ ገበየሁ ደግሞ የራሱን team እየመረጠ በሀብት እስከ አክቲቪስቶችን እስከ North America ድረስ በተለያየ አቅጣጫ በደላላዎች እየገዛ የሚያደርገው ትርምስ የኦሮሞ ህዝብ በሚገባ ተረድቶታል፣ አውቀናል። እኛም ደርሰናል፣ እኛም ሰምተናል። አማራውም ኦሮሞውም ይህንን ትግል አቀናጅቶ መታገል አለበት። ብትተውስ ለውጥ ከፈለጋችሁ ከነዚህ team ጋር በመተባበር ብቻ ነው መሄድ የምትችሉት። ተመልከቱ፣ አሁን የተጀመረው ወደዳችሁም ጠላችሁም ከአሁን በኋላ ወያኔ በየቀኑ እኛ የምንፈልገው የወያኔ ጋር የተያያዙትን ትግሬ ስለሆነ አይደለም፣ አማራ ስለሆነ አይደለም፣ ኦሮሞ ስለሆነ አይደለም። ከወያኔ ጋር ተያያዥነት ያለው ለወያኔ የሚሰራ ግለሰብም ሆነ ቡድን ከአሁን በኋላ እዛ ህዝብ መሃል ቦታ አይኖረውም፣ ህይወትም አይኖረውም፣ እድሜውም ምኑንም ይቀጫል። ይሄን ነው ያልተገነዘበ። አሁን በንብረት ላይ ነው የተጀመረው። አሁን በንብረት ላይ ነው የተጀመረው። ስለዚህ ከዚህ ሁሉ ወጥቶ እነዚህ ከእናንተ ተላላኪ የሆኑት የእናንተ ቁስለኞች፣ እናንተን የሚያመልኩ ግለሰቦች፣ እነዚህ አዛውንቶች ይህንን ህዝብ ያረጋጋሉ ብላችሁ ካሰባችሁት ተሳስታችኋል። በጣም ትልቅ ስህተት ነው። ስለዚህ ለወያኔዎች የምናስተላልፈው መልእክት አባዱላ በኦሮሞ ህዝብ ላይ ወይም እናንተ ዛሬ እዚህ ደረጃ ደርሳችሁ የግፍ ግፍ እንድትፈጽሙ ለእናንተ ጫማ ሆኖላችኋል። ከመለስ ዜናዊ ዘመን አንስቶ በጣም ከፍተኛ የሆነ የደም መፋሰስ፣ የንብረት መውደም፣ እስከ ዛሬ ድረስ ላለው መከራ አባዱላ ከማንኛውም ሰው በላይ ተጠያቂ ነው። ግን እኛ ያንን ሁሉ ትተናል። አባዱላ ተቀባይነት የለውም። አሁንም በፓርላማ ውስጥ ትላንትና ባለፈውም እንደገና በስብሰባ ላይ በእያንዳንዱ ቦታ ላይ ገብቶ ይህን ትግል እየገደለ እንደሆነ፣ አንዴ ገባው አንዴ ወጣሁ እያለ እያጨበረበረ እንደሆነ የኦሮሞ ህዝብ በግልጽ ደርሶበታል። እናንተም ስሙ፣ በዛ ጋር የምታደርጉት ማጨበርበር የለም። የአማራ ህዝብ ሲያሰማው የነበረው ሲቃ ትክክል ነው። እነዚህ የብአዴን ውስጥ ከ TPLF ጋር ግንኙነት ያላቸው ሰዎች በቆሸሸ እግራቸው መጥተው ደማችን ላይ መቆም የለባቸው። ወልዲያም ሆነ የአማራ ህዝብ የሚወስደው ያለው እርምጃ ትክክል ነው። ከገዱ አንዳርጋቸው በስተቀር ማንም መጥቶ ደማችሁ ላይ እንዳይቆም። ከለማ መገርሳ ፈቃድ ውጪ አባዱላ የምትለው፣ ወርቅነህ ገበየሁ የምትለው፣ እነዚህ ቁስለኞች፣ የወያኔ ቁስለኞች ከአሁን በኋላ ኦሮሚያ ውስጥ እየተመላለሱ የህዝባችን ላይ ደም ላይ እንዳይቆሙ የኦሮሞውም ህዝብ ከአሁን በኋላ በጥንቃቄ አስፈላጊ የሆነ እርምጃ ይወስዳል፣ መውሰድም አለበት። ይሄ ነው መልእክታችን ለወያኔዎች። ካልተነገራቸው በስተቀር ስለማይገባቸው እኛ የምናረገው እነዚህን የእናንተን ባሮች፣ የእናንተን ቁስለኞች፣ የእናንተን victim ኦች ከአሁን በኋላ የኦሮሚያን ነባራዊ ትግል አይቀይሩም። አንፈልጋቸውም። ትግሬ ስለሆኑ አይደለም፣ ኦሮሞ ስለሆኑ አይደለም፣ አማራ ስለሆኑ አይደለም፣ ለውጥ ስለማያመጡ፣ ህዝብ ደግሞ ለውጥን ስለሚፈልግ። አማራም ሆንክ የደቡብ ህዝብ ተጀምሯል፣ ትግሉ ተቀጣጥሏል። እርግጥ አንድ ነገር አለ ያላደረግነው። አሁንም ቢሆን እድሜ ለገዱ አንዳርጋቸው ሄዶ አብሮ እያለቀሰ፣ እድሜ ለለማ መገርሳ፣ አሁንም ቢሆን ይህንን ህዝብ አረጋግተው ቀን በቀን ይሄ ህዝብ እልሁን ቁጣውን ውስጥ ይዞ አምቆ እየተቀመጠ ነው ያለው። በአንጻሩም ደግሞ ህዝብ በታገሰ ቁጥር ሌሎች ደግሞ እንደገና ተንጠልጥሎ ደማችንን ሊመጡ የሚፈልጉ ሻዕቢያ ተሰልፎ በነ ግንቦት ሰባት፣ በነ ኦነግ፣ በነ ምናምን ተብየው አይኑን አፍጦ ቁጭ ብሏል። የተራቡ ጅቦች፣ እነዚህ የተራቡ ጅቦች፣ ለስልጣን የተራቡ ሌሎች ረሃብተኞች ህዝባችንን እንደገና ለመብላት፣ ይህን ትግል እንደገና ለመጥለፍ የሽግግር መንግስት አሁን ቅድም ያስቀመጥኩትን እየተናገሩ ነው ያሉት። በዚህም ሆነ በዛ፣ በግራም ነፈሰ ቀኝ፣ ወያኔ ራሱን መቀየር ካልቻለ ይበላል። ደም በፈሰሰ ቁጥር ደግሞ ኤርትራም አትደብ ማን ነው ውጭ ሀገር መደበቅ አትችል፣ ትግራይ መደበቅ አትችልም። ዛሬ ዛሬ በእርግጥ ትግራይ የነፍሰ ገዳዮች ቦታ መጠራቀሚያ እንደሆነች፣ ሰውን አስገድለው ገለው ልጆቻቸውን ንብረታቸውን ይዘው ወደ ትግራይ እየተደበቁ እንደሆነ፣ ከደቡብ፣ ከወሎ፣ ከአማራ ክልል፣ ከኦሮሚያ ክልል እዛ እየሸሹ እንደሆነ ይታወቃል። ይሄ ግን ምናልባት ለጥቂት ሰዎች ነው፣ እስከተወሰነ ድረስ ይቀጥላል ይሄን ታክቲክ። ዛሬ ኦሮሚያ ውስጥ ሰው ከገደለ ሰውዬ ወደ ትግራይ ነው ሄዶ ገብቶ የሚቀመጠው። ንብረት አለው፣ ጠመንጃ አለው፣ እያንዳንዱ ነገር facility ተሟልቶለታል መቀሌ ላይ የትግራይ ህዝብ። ለዚህ ነው እኮ የኦሮሞ ህዝብ፣ የአማራ ህዝብ፣ መላው የኢትዮጵያ ህዝብ ትግሬን ይበላል፣ ትግራይ ደግሞ አድዋዎችን ይበላሉ የተባለው በፎርሙላ ሲሄድ ያኔ ማን ይተርፋል? የተረፈው ነው survive የሚያደርገው። የወያኔዎች ስትራቴጂ አያችሁ እንዴት እንደሚሆን። ይሄ ነገር አይቀሬ ነው። ይሄ ነገር አይቀሬ ነው። ሰው ተኝቶ ያድራል ማለት አይደለም። ጎረቤቱ፣ ዘመዱ፣ እልሁ፣ ቁጣው፣ እያንዳንዱ ነገር አይቀርም። ይሄ ነገር ከለማና ከገዱ ደግሞ መቀየር ካልቻሉት ወያኔ አብሮት ያሉ ሰዎች ይሄ አዳዲሱ team የራሳችንን ሪፎርም እናድርግ የሚለው ነገር ወያኔን መቀየር ካልቻለው በዓለም ላይ ማንም መቀየር አይችልም። ውሸት ነው። ተቃራኒ የፖለቲካ ትግል ህዝብ ነው መቀየር የሚችለው። ህዝብ ከአሁን በኋላ በቢላዋም ባገኘው በሙሉ እየቆራረጠ 4 ኪሎ ይገባል። ይሄ ሰውዬ 4 ኪሎ መግባት እንደ ነውር የቆጠረው ለኦሮሞ ህዝብ ግድ የለም ይገባል። ኩማ ደመቅሳ ፊንፊኔን እየሸጠ እንደሆነ አይታችኋል። እንደገና አዲስ መንደር እያፈረሰ እንደሆነ፣ አዲስ መንደር እያፈረሰ እንደሆነ፣ ለመስፋት ስላልቻለ፣ ኦሮሚያ ውስጥ መስፋፋት ስላልተቻለ በአሁኑ ሰዓት የፍንፍኔን ህዝብ መሸጥ ነው የያዙት። ገንዘብ ለመሰብሰብ ነው እንጂ ገንዘብ ኖሯቸው ትርፍ ነገር አገሪቷን ለማሳደግ አይደለም። አያችሁ፣ የፍንፍኔን ህዝብ እየረገጡ እየሸጡ ዋጋ በሌለው ብር፣ ምንም በማይገዛው ብር በቂ ካሳ እንሰጣል። ካሳ የት ነው የምትሄደው? አሁን የፍንፍኔ ህብረተሰብ አሮጌ ከቀዳዳ ይሻላል፣ ጨምደዳ ይሻላል እኮ። በቤት መቀመጥ አትችልም። አሁን ምንድን ነው የምታገኘው? ብሩ በአጠቃላይ እየከሰሩ ስለሆነ ብሩን ለመሰብሰብ ያችን መንደር ለመሸጥ የሚያደርጉት ነው። የፍንፍኔ ህዝብ የአዲስ አበባ የፍንፍኔ ራስን የምትለው ይሄ እንኳን ደግሞ ተነስተ ዞር በል ከዚህ በለው። የምትገነባው ሀገር የለም። ሀገሪቷ እሳት ላይ ናት ያለችውና በምን ሁኔታ ነው በምን አቅም ነው ፊንፊኔን የሚገነባው? ይሄ ሁሉ ሊታሰብበት የሚገባ ጉዳይ ነው። ስለዚህ ይህም ፕሮግራም እኔ የስለላ ድርጅት ከዚያ ያመጣሁት ከዚህ ያመጣሁት አልላችሁም፣ ግን ትክክለኛ በሆነ ሁኔታ እያንዳንዱን ምን ደረጃ ላይ እንዳሉና ምን እንዳደረጉ በተቻለ መጠን ትክክለኛና ትክክለኛ በሆነ ሁኔታ መተን አዲስ ፕሮግራም እንጀምራለን። ለዛሬው ግን እዚሁ ላይ ይበቃኛል። ምክንያቱም በአፋን ኦሮሞ ብዙ ስላወራው አሁን ደግሞ ለእናንተ ችን ካልኩ ለትርጓሜ ያህል ነው። ጥያቄያችን በተለይም ከጀነራል ከማል ያደራጃቸውን የኦሮሞ ወጣቶች እንደ ሌንጮ ካፈረሰውና እንደ ሌንጮ ለታ ተጠያቂ በኦነጎች መፍረስ፣ በኦነግ ስም የተደራጀውን ሰራዊት ማፍረስና መጨፍጨፍ ኦነግ ለማፍረስ ሌንጮ ለታ ተጠያቂ እንደሆነ ሁሉ የተቀረውን ሰራዊት ደግሞ በ2006 እንዲፈርስ፣ እንዲመታ፣ እንዲገደል፣ እንዲለቅ አቶ አባዱላ ተጠያቂ ናቸው። ለዚህ ነው ወደ ሌላ ጉዳይ ውስጥ ሳንገባ በክብር resign ቢያደርጉና ቢያርፉ፣ እስከ መቃብር ድረስ መሄድ አይቻልም። እዛው ላይ ተቀምጦ የሚያዋጣው resign ማድረግ ነው የምንለው መልእክት የምናስተላልፈው። አመሰግናለሁ። እንግዲህ ከዚህ በላይ መቆየት